ያለው እንግዲህ እህታችን ፈዲላ ከኩዌት ቤተሰቦቿን surprise ለማድረግ የቤት እቃ ልካለች። እንግዲህ ማታ ቪዲዮ ሰርቻለሁ። በቪዲዮ እንደተመለከታችሁት እቃ ይሄ ነው። አሁን የምገኘው በእንሴኖ ከተማ ነው። እቃውን አድርሼ ለቤተሰቦቿ አስራ ባለ ሁለት ነው። ሁለት መስራት ይችላል። የፈለጋችሁ ነገር ማስቀመጥ ትችላላችሁ። ከውስጥ ይሄ ነገር አለው፣ ማጨሻ አለው የራሱ የቻለ ማለት ነው። አሁንም ጀበና ማስቀመጫ አለው ከስር። ሌላ ምን አለው መሰላችሁ? አሁንም ማንደጃ አለው። በቃ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የፋሲካ ቲዩብ ቤተሰቦች ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ቦታ ሰላም፣ ጤና፣ ደስታ፣ ፍቅር አብዝተን ለእናንተ ተመኝተናል። ዛሬ አንዲት እህታችን ከአረብ ሀገር ሙሉ የቤት እቃ ገዝታችሁ ቤተሰቦቼን surprise አድርጉልኝ ብላ ለሰአዲና ለአሊ ብር ትልካለች። ሰአዲና አሊ ደሴ ስለሆኑ ትዕዛዙ ደግሞ ቡታጅራ ስለሆነ እነሱ ማድረስ አልቻሉም። እንግዲህ ብሩን ልከውልኝ የእቃውንም መጠን ነግረውኝ እኔ እዚህ ቡታጅራ ላይ ገዝቼ ልጅቷን ቤተሰቦቿን surprise ላረግላት ነው። ይሄ ትዕዛዝ የመጣልኝ ከ YouTuber ሰአዲና አሊ ነው። ለማንኛውም እስኪ የገዛሁትን እቃ ልጅቷ ምን ምን እቃ ገዝታ ነው ለቤተሰቦቿ surprise ማድረግ የፈለገችው የሚለው ነገር አብረን እናያለን። በዚህ አጋጣሚ እቃ ስገዛ ያየሁት ነገር አንድ ነገር አለ። አረብ ሀገር ላይ እቃ የምትጭኑ ሰዎች ይሄንን እቃ አይታችሁ ብር ይዛችሁ እንድትገቡ በአላህ ስም ነው የምለምናችሁ። ኢትዮጵያ ላይ እዛ ሀገር ያለው እቃ በሙሉ እዚህ ሀገር አለ። ትርፋችሁ የካርጎ ወጪ ብቻ ነው። ተከታተሉኝ ምን ምን እቃ እንደገዛን አሁን አብረን እናያለን። በዚህ አጋጣሚ የቤት እቃ አሳዩን የምትሉ ሰዎች ካላችሁ ሙሉ የቤት እቃ ይዣለሁኝ። አብራችሁን ቆዩ። አውዲ።
ሶስት ተደራራቢ፣ ባለ ሶስት ተደራራቢ ሳህን።
Okay፣ ባለ ሶስት ተደራራቢ ሳህን፣ ይኸው ባለ ሶስት ተደራራቢ ሳህን ዋጋው ባለ ሶስት ተደራራቢ ሳህን ዋጋው 780 ብር።
780።
ያው እንደምታዩት ነው። የውጭ ሀገር ቢያንስ 70 ምናምን ብር፣ 80 ድርሃም ወይም 80 ሪያል ማለት ነው። እባካችሁ ብር እንዳታወጡ ለእቃ ብር። ረከቦት 900 ብር። በጣም የሚያምር ረከቦት ነው ይሄ 900 ብር የተገዛው። በሚገርማችሁ ነገር ማለት ነው ይሄ ውስጡ ብዙ ነገር ማስቀመጥ ይችላል። ማንደጃ የራሱ የቻለ ማንደጃ አለው። ይሄ ስትከፍቱት እንዳልሰብረው ግን መፍቻ አለው። የፈለጋችሁ ነገር ማስቀመጥ ትችላላችሁ ከውስጥ። ይሄ ነገር አለው፣ ማጨሻ አለው የራሱ የቻለ ማለት ነው። አሁንም ጀበና ማስቀመጫ አለው ከስር። ሌላ ምን አለው መሰላችሁ? አሁንም ማንደጃ አለው፣ ማጨሻ፣ ጀበና ማስቀመጫ አለው። በጣም ነው የሚያምረው። 900 ማለት ነው። እዛ ሀገር ብትገዙት ካርጎ የምጭኑበት ብቻ በጣም ብዙ ብር ነው የሚጨርስባቸው። በጣም የሚያማምሩ እቃዎች አሉ። ይሄ ረከቦት ነው፣ 900 ብር የተገዛው።
ሶስተኛ ሲኒ ከነ ማስቀመጫው።
ሲኒ ከነ ማስቀመጫው ይሄ ደርዘን ነው። 630 630 ብር የተገዛው 12 ነው ደርዘን ማለት ነው።
ብር።
የረከቦቱ ነው፣ ከረከቦቱ ጋር የተገዛ ነው።
አራተኛ ስቶቭ።
አራተኛ ስቶቭ። ስቶቭ እይ ስቶቭ ባለ ሁለት 900 ብር። ስቶቭ ባለ ሁለት 900 ብር። አያችሁት? ባለ ሁለት ነው። ሁለት መስራት ይችላል። 900 ብር ነው። በጣም ርካሽ ነው። እቃ ነፍ አለ። ብራችሁ ብቻ ይዛችሁ ወደ ሀገር ግቡ። ይሄ ስቶቭ ነው፣ 900 ብር የተገዛው።
ሶስት ሺቲ 1200 ብር። ሺቲዎቹ በጣም ያማምራሉ። ሶስት ሺቲ፣ ይሄ ሺቲ ነው። አንዱ 400 ሂሳብ ነው የተገዛው ሺቲ ማለት ነው። ያው ከነ ምናምኑ ከነ አላባሽ አለው። ያው ከነ አላባሹ ነው የተገዛው። ሶስት ሺቲ 400 ብር ከነ አላባሹ ነው የተገዛው። ይኸው ሺቲ፣ ይሄው አላባሽ።
1200 ብር ማለት ነው።
አዎ፣ ሶስቱ አጠቃላይ 1200 ብር የተገዛው ሶስት ሺቲ። በመቀጠል
የ3 ዓመት ልጅ ቀሚስ።
የ3 አመት ልጅ ቀሚስ ስንት ነው የተገዛው?
460 ብር።
ያው የ3 አመት ልጅ ቀሚስ 460 ብር እየተገዛ ነው።
ሁለት መስገጃ
ሁለት መስገጃ 600 ብር፣ 300 ብር። ያው ሁለት መስገጃ 600 ብር።
የልጅ ማቀፊያ።
የልጅ ማቀፊያ፣ ያው የልጅ ማቀፊያ 350 ብር።
350 ብር። የውሃ ጆግ ከነ ብርጭቆ።
የውሃ ጆግ ከነ ብርጭቆ።
450 ብር።
Okay፣ የውሃ ጆግ ከነ ማስቀመጫው። ይኸው በዚህ የታሸገ ነው። እኔ አስገባዋለሁ ለእናንተ ለመንገር ያክል ነው። ዋጋው
580 ብር።
ያው ይሄ ነው የውሃ ማቅረቢያው። ስድስት ብርጭቆ አለው ከሱ ጋር እንደዚህ አይነት 580 ብር። የውሃ ማቅረቢያ ጆግ ከነ ብርጭቆ 580 ብር። ያው ለእናንተ ለማሳየት ያክል ነው። ከውጭ ሀገር እቃ ገዝታችሁ እንዳትመጡ ማለት ነው። የሻይ ብርጭቆ ከነ ማስቀመጫው
280 ብር።
280 ብር። ያው የሚያምር ብርጭቆዎች ናቸው። 280 ብር። እቃ በጣም ርካሽ ነው። Brand brand የሆኑ እቃዎች እዚህ ሀገር ማለት ነው።
እና ባለ ሶስት የውሃ ማስቀመጫ ሰርቪስ 450 ብር።
Okay፣ ባለ ሶስት የውሃ ማስቀመጫ ሰርቪስ
450 ብር።
450 ብር። ይሄ ነገር ከፍቼ ላሳያችሁ ማለት እኔ ከፍቼ አይቼዋለሁ እዛ ማለት ነው። ያው ባላሳያችሁም ችግር የለውም። እንደ አረብ ሀገር ማለት ነው እንትን ነው ብቻ ያው ሰርቪስ ነው። 300 ስንት ነው?
450 ብር።
ይኸው የውሃ ማስቀመጫ ሰርቪስ 450 ብር፣ 450 ብር። ያው ፈትቼ እንዳላበላሽ የስጦታ እቃ ስለሆነ ማለት ነው። Next።
3 ኪሎ ምስር። የእናቶች ፎጣ 3200 ብር።
Okay፣ የእናቶች ፎጣ 3200 ብር። ቆይ ላሳያችሁ። በነገራችን ላይ አልታሸገም፣ ምክንያቱም እኔ እናንተን ልታዩ ስለምፈልግ አላሸኩትም። ይሄ የእናቶች ፎጣ ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት
ስምንት የእናቶች ፎጣ ማለት ነው።
አዎ፣ ስምንት የእናቶች ፎጣ 3200 ብር። ያው እስኪ ላሳያችሁ ፈትቼ ማለት ነው። የእናቶች ፎጣ ማለት ይሄ ነው። ያው ይሄ ነው። በኋላ አሽገዋለሁ። ስምንት አስረክቤያለሁ።
ሌላ
3 ኪሎ ምስር ማለት ነው 420 ብር።
3 ኪሎ ምስር 420 ብር። አንድ፣ ሁለት፣ ሶስት።
1 ኪሎ ቡና 170 ብር።
1 ኪሎ ቡና 170 ብር።
170 ብር። 5 ሊትር ዘይት።
5 ሊትር ዘይት 565 ብር።
565 ብር።
ያው የማይረጋ ንጹህ ዘይት ነው። አይረጋም ይሄ ከብሬ።
5 ኪሎ ስኳር 225 ብር።
5 ኪሎ ስኳር 225 ብር። ያው 5 ኪሎ ስኳር 225 ብር።
5 ኪሎ ዱቄት።
5 ኪሎ ዱቄት
190 ብር።
5 ኪሎ ዱቄት 190 ብር።
1 ኪሎ ሽሮ።
1 ኪሎ ሽሮ 70 ብር።
1 ኪሎ በርበሬ 300 ብር።
1 ኪሎ በርበሬ 300 ብር። በርበሬ በጣም ውድ ነው። ይሄ 300 ብር ነው የተገዛው።
አለቀ ማለት ነው።
አዎ እንግዲህ ውድ የፋሲካ ቲዩብ ቤተሰቦች፣ አድርሽልኝ የተባልኩት እቃ ይሄን ይመስል ነበረ። እኔ በጣም የተማረኩባቸው እቃዎች ስቶቭ፣ ረከቦቱ፣ ሲኒ ማስቀመጫው፣ ሰርቪሶቹ እና የውሃ መጠጫዎቹ ናቸው። እንደዚህ brand brand የሆኑ እቃዎች አሉ። እንደገና ሄደሽ ቅረጭልኝ ካላችሁኝ ሄጄ እቀርጻለሁ። ምክንያቱም ከአረብ ሀገር እቃ ገዝታችሁ እንድትመጡ አልፈልግም። እዚህ ሀገር በጣም ርካሾች በጣም ርካሾች ናቸው። እዛ ሀገር ለምሳሌ 50 ድርሃም ብትገዙት እንደገና የመጓጓዣ አለ፣ እዚህ መጥቶ የቀረጥ አለ፣ ትራንስፖርት አለ። በጣም ብዙ ወጪ ነው የምታወጡት። ብር ይዛችሁኑና ሀገራችሁ እቃ ግዙ። እንግዲህ እቃዎቼ ይሄን ይመስሉ ነበረ። አንዲት ልጅ ከሆነ ሀገር ቤተሰቦቼን surprise አድርጉልኝ እቃ ገዝታችሁ ብላለች። እንግዲህ የተላኩት እቃ ይሄ ነው። ይሄ ትዕዛዝ የመጣልኝ በዩቲዩበሮች ሰአዲና አሊ አማካኝነት ነው። እነሱ ደሴ ስለሆኑ ቡታጅራ ነው የትዕዛዙ አድርሻለሁ። እንግዲህ ትዕዛዝ ያላችሁ ሰዎች ካላችሁ ትዕዛዛችሁን እናስረክባለን።
እናመሰግናለን።
እናመሰግናለን። እንዲህ ተዘጋ። ያው እንሴኖ ከተማ መጥቼ የእህታችን ፈዲላ ቤት፣ ቤቷ ነው ይሄ። የእህታችን ፈዲላ ቤት ተገኝቼ አድርሱልኝ ያለችውን እቃ ገዛዝቼ አድርሻለሁኝ። ወንድሟ ለፈዲላ ባለቤት ናት። እንግዲህ የፈዲላ ባለቤት እቃውን አስረክቤያለሁ። ይሄን ይመስላል። አሁን እንደገና የምገኘው በእንሴኖ ከተማ ነው። እንሴኖ ከተማ ደርሼ እቃውን አድርሻለሁ። እህት ፈዲላ እንግዲህ ደስ ይበልሽ፣ ያልሽኝን ሁሉ አድርጊያለሁኝ። ያው እቃው ደርሶሻል፣ ቤተሰቦችሽ ተረክበዋል በይፋ ማለት ነው። እንግዲህ ትእዛዝ ካላችሁ በድጋሚ እናደርሳለን።